አሁን በምትኖሩበት ሀገር ብዙ የማይስማሟችሁ ህጎች ሊኖሩ ይችላሉ። በእነዚህ ህጎችም የተነሳ ከሀገሪቱ ብትወጡ ደስታችሁ ሊሆን ይችላል። ነገር ግን የሰሜን ኮሪያ ህጎችን ከሰማችሁ በኋላ ሀገራችሁን ታመሰግኑ ይሆናል። ከሁለተኛው የዓለም ጦርነት አስቀድሞ ኮሪያ ሰሜንና ደቡብ ተብላ ከመከፈሏ በፊት አንድ ኮሪያ ብቻ የነበረች ሲሆን ዛሬ ሰሜን ኮሪያን በሚመራው በኪም ጆንግ ኡን አያት በኪም ሰንግ መሪነት በተነሳው አብዮት ጦርነት የተፈጠረ ሲሆን ከዚህ ጊዜ አንስቶ ደቡብ ኮሪያና ሰሜን ኮሪያ በመባል ተከፋፍለዋል። ሰሜን ኮሪያ አገር ሆና ከተለየች ጊዜ አንስቶ በሶስት መሪዎች ብቻ የተዳደረች ሲሆን የመጀመሪያ መሪዋ ኪም ሰንግ የኪም ጆንግ ኡን አያት፣ ሁለተኛ ኪም ጆንግ የኪም ጆንግ ኡን አባት፣ በሶስተኛ መሪ ደግሞ ኪም ጆንግ ኡን የአሁኑ መሪ ነው። እጅግ ሲበዛ ኮስታራና ቁጡ መሪ የሚባለው ኪም ጆንግ ኡን የተለያዩ እርሱን የሚጠብቁ ተግባራት የሚደረጉለት ሲሆን ለስራ ጉብኝት ከሀገር በሚወጣበት ጊዜ ምንም አይነት የእጅ አሻራው እንዳይያዝበት እጁ ያረፈበትን ምንም አይነት ነገር ወዲያው በአልኮል የሚያጸዱ ሲሆን በጣም ጥብቅ በሆነ ሁኔታም ጥንቃቄ ይደረግለታል። ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ እንደምን ቆይታችኋል? ሰሜን ኮሪያ የተለያዩ ለማመን የሚከብዱ ህጎች ያላት ሀገር ስትሆን የተወሰኑትን በዚህ ቪዲዮ እናያለን። አብራችሁን ቆዩ። አንደኛ፣ በሌላ ሀገር የተሰራ ፊልምም ይሁን ሙዚቃ ማዳመጥ እንደ ወንጀል የሚታይ ሲሆን በ2015 ኪም ጆንግ ኡን የትኛውም አይነት ካሴት፣ ቴፕ እና ሲዲ እንዲታገድ አዟል። አንድ ሰው የአሜሪካ ፊልም ሲመለከት ቢገኝ በስቅላት የሚገደል ሲሆን የህንድ ፊልም ሲመለከት ደግሞ ቢገኝ ይታሰራል። የወሲብና ወሲብ ቀስቃሽ ፊልሞችን ሲመለከት የተገኘም ቢኖር የሞት ቅጣት የሚፈረድበት ይሆናል። ሁለተኛ፣ ኪም ጆንግ ኡን ንግግር በሚያደርግበት ጊዜ እንቅልፍ የሚወስዳችሁ ከሆነ አለቀሎት። የሰሜን ኮሪያ መከላከያ ሚኒስትር የነበሩት ሂዮን ዮንግ ቾል በ2015 የአየር ላይ ጥቃት መከላከያ በሆነ መሳሪያ ከ100 በላይ ሰው በተሰበሰበበት ቦታ የተገደለ ሲሆን ይህም የሆነው ኪም ጆንግ ኡን ንግግር በሚያደርግበት ጊዜ በመተኛቱ ምክንያት ነበር። ሶስተኛ፣ ዓለም አቀፍ የስልክ ግንኙነት ማድረግ ወንጀል ሲሆን ምናልባት ሌላ ሀገር የሚኖር ወዳጅ ዘመድ የስልክ ጥሪ ቢያደርጉለት ከባድ ወንጀል የፈጸሙ ሲሆን በ2007 አንድ ሰሜን ኮሪያዊ የተለያዩ ዓለም አቀፍ ጥሪዎችን በማድረጉ ምክንያት ሊገደል ችሏል። አራተኛ፣ ወንድ የመንግስት የስራ ኃላፊዎች ብቻ መኪና መንዳት የሚፈቀድላቸው ሲሆን ሴቶች መኪና መንዳት አልተፈቀደላቸውም። ምንም እንኳን የትራፊክ officer ቢሆኑ እንኳን መኪና መንዳት ለሴቶች የማይፈቀድ ሲሆን ለወንዶችም ቢሆን ከ1000 ሰው አንድ ሰው ብቻ መኪና እንዲነዳ የሚፈቀድ ነው። በዚህም የተነሳ አገሪቱ ብዙም የትራፊክ መጨናነቅ የማያጋጥማት ሀገር ነች። አምስተኛ፣ ምንም አይነት የኪም ጆንግ ኡንን ቤተሰብ ክብር የሚነካ ነገር ማውራትም ሆነ ማድረግ ከባድ ቅጣት የሚያስጥል ሲሆን በአንድ ወቅትም አንዲት እናት በቤቷ የተሰቀለው የኪም ጆንግ ኡን አያት የፎቶ frame ሲወድቅ ልጇን እንዳይጎዳው በሚል ከፎቶ frame ኡ ይልቅ ልጇን ስላዳነች የኪም ጆንግ ኡን ቤተሰብ ላይ የተደረገ ንቀት ነው በሚል እስር ቤት ልትገባ ችላለች። ስድስተኛ፣ July 8 የሰሜን ኮሪያው አንደኛ መሪና መስራች የነበረው የኪም ጆንግ ኡን አያት ኪም ሰንግ የሞተበት ቀን ስለሆነ በዚህ ዕለት ምንም አይነት ፈገግታ፣ ድምፅን ከፍ አድርጎ ማውራት፣ መጨፈርና አልኮል መጠጣት የማይፈቀድ ሲሆን ይህን ሕግ ተላልፎ የተገኘ ሰው ቢኖር ቀጥታ ወደ ጉልበት ስራ ወደሚሰሩበት ካምፕ የሚላክ ወይም የሚገደል ይሆናል። የኪም ሰንግ ሬሳ በመስተዋት ተደርጎ የሚጠበቅም ሲሆን ቱሪስቶች ጎንበስ ብለው ሰላምታ እንዲሰጡ የሚገደዱ ይሆናል። ሰባተኛ፣ የሃይማኖት ነጻነት ተብሎ ነገር የማይታሰብ ሲሆን በግልጽ ምንም አይነት እምነት የሌለባት ሀገር ነች። ክርስትናና እስልምናን ጨምሮ ዓለም ላይ አሉ የሚባሉ የትኛውም አይነት እምነት ሰሜን ኮሪያ ላይ አንድም የሌለ ሲሆን የትኛው አይነት እምነት አስተምህሮ ሲያስተምርም ሆነ ሲያሰራጭ የተገኘ ሰው በሀገሪቱ የወንጀል ሕግ የሚጠየቅ ሲሆን በሀገሪቱ ላይ መጽሐፍ ቅዱስ ሲያሰራጭ የሚገኝ ሰው በሕዝብ ፊት ይገደላል። በ2014 ጄፈሪ ፈውል የተባለ አንድ አሜሪካዊ ለጉብኝት በሄደበት ባረፈበት ሆቴል መታጠቢያ ክፍል ላይ መጽሐፍ ቅዱስ ረስቶ በመውጣቱ ምክንያት 5 ወር በእስር ሊቆይ ችሏል። ስምንተኛ፣ ከቤተሰብ አባል አንድ ሰው ራሱን የሚያጠፋ ከሆነ መንግስት ሙሉ ቤተሰቡን ይቀጣል። ከቤተሰብ አባልም አንድ ሰው ወንጀል ቢሰራ በቤተሰቡ ያሉ ሶስት ትውልዶች ድረስ የሚቀጡ ይሆናል። ዘጠነኛ፣ በየቀኑ ማታ ማታ መብራት የሚቋረጥ ሲሆን ይህም ኃይል ለመቆጠብ ተብሎ የሚደረግ ነው። የኤሌክትሪክ ኃይል ለመጠቀም ከመንግስት ፈቃድ መጠየቅ የሚጠበቅ ሲሆን ማይክሮዌቭ መያዝና መጠቀም የተከለከለ ተግባር ነው።
10ኛ፣ ምናልባት ለጉብኝት በማለት ሰሜን ኮሪያ የምትሄዱ ከሆነ የግል ስልክ፣ ኮምፒውተርና ካሜራ የያዛችሁ ከሆነ እስር ቤት ሰው ለመጠየቅ ስትገቡ እንደምታደርጉት አስረክባችሁ ግቡ ብትባሉ ልትደነግጡ አይገባም። ምክንያቱም የሀገሪቱ ሕግ እንደዛ የሚያስገድድ ሲሆን ጉብኝታችሁን ጨርሳችሁ በምትመለሱበት እና ከሀገሪቱ ለቃችሁ በምትወጡበት ሰዓት ንብረታችሁ የሚመለስላችሁ ይሆናል። 11ኛ፣ በ2013 ኪም ጆንግ ኡን ባወጁት መሰረት በሀገሪቱ የሚፈቀደው 28 አይነት የፀጉር ቁርጥ ብቻ የሚፈቀድ ሲሆን ለሴቶች 18 አይነት፣ ለወንዶች ደግሞ 10 አይነት የፀጉር ቁርጦች ብቻ ይፈቀዳሉ። ከታዘዘው ውጭ የፀጉር ቁርጥ መቆረጥ የማይፈቀድ ሲሆን ተላልፎ የተገኘም የሚቀጣ ይሆናል። 12ኛ፣ ወታደራዊ ግዳጅ በፍላጎት ሳይሆን የትኛውም ሰሜን ኮሪያዊ ተገዶ የሚያደርገው ሲሆን ወንዶች 10 ዓመት ሴቶች ደግሞ 7 ዓመት ግዴታ ማገልገል እንዳለባቸው ሲያስገድድ ይህም የሀገር ፍቅር ነው ተብሎ ይታመናል። 13ኛ፣ አዳዲስ ሙሽሮች የኪም ጆንግ ኡን አያትና የሰሜን ኮሪያ መስራች የነበሩትን የኪም ሰንግ ሐውልት ከሰርግ ዝግጅታቸው በኋላ የመጎብኘት ግዴታ ያለባቸው ሲሆን በፕሬዝዳንቱም ሆነ በአባቱና አያቱ የልደትና የሞት ቀናት ምንም አይነት ሰርግ ማድረግ ሀገሪቱ ላይ አይፈቀድም። 14ኛ፣ ከ17 ዓመት በላይ የሆኑ ወንድም ሆነ ሴት ምርጫ ላይ የመሳተፍ ግዴታ ያለባቸው ሲሆን የሚመርጡትም የፓርቲ መሪ ነው። ታዲያ ተፎካካሪ ፓርቲ ተብሎ ለምርጫ የሚቀርበው አንድ ብቻ ሲሆን እሱም አሁን ላይ ሀገሪቱን የሚመራው የኪም ጆንግ ኡን ፓርቲ ነው። 15ኛ፣ ማንም ቢሆን ልጅ ሲወልድ ከኪም ጆንግ ኡን ጋር ተመሳሳይ ስም ለልጁ መስጠት የማይችል ሲሆን ኪም የሚል ስም ለልጁ የሚሰጥ ሰውም ወዲያው እንዲቀይር ይገደዳል። 16ኛ፣ እሁድ አጠቃላይ የጉልበት ስራ ቀን ነው ተብሎ የሚታመን ሲሆን የጽዳት ዘመቻም ይደረጋል። ታዲያ የትኛውም አይነት የጽዳት ስራ በእጅ ብቻ የሚደረግ ሲሆን የጽዳት ማሽኖችን መጠቀም በፍጹም አይፈቀድም። 17ኛ፣ በ2008 የሀገሪቱ ሕዝብ ሰገራቸውን በመስጠት ግብርናውን እንዲያግዙ የተጠየቁ ሲሆን ይህም የተደረገበት ምክንያት የምንጊዜም ተቀናቃኛቸው ደቡብ ኮሪያ የግብርናው ማዳበሪያ አቅርቦት በመከልከሏ ነው። ከየትኛውም የአውሮፓ ሀገራት የማይመሳሰልና የራሷ ብቻ የሆነ ዘመን መቁጠሪያ ካላንደር ያላት ሲሆን መሰረቱን ያደረገውም የሀገሪቱ መስራችና ቀዳሚ መሪ የኪም ጆንግ ኡን አያት በኪም ሰንግ የልደት ቀን ነው። 19ኛ፣ በሀገሪቱ ግዛት ውስጥ የትኛው ክልል መኖር እንዳለባቸው የሚመርጠው መንግስት ሲሆን በዋና ከተማዋ ፒዮንግያንግ ለመኖር ፍላጎት የሚኖራችሁ ከሆነ የመንግስት ፈቃድ ማግኘት የሚጠበቅ ይሆናል። 20ኛ ደረጃ፣ ማሪዋና ጨምሮ ሌሎች አደንዛዥ እጾችን መጠቀም በህግ ደረጃ ምንም የማያስጠይቅ ሲሆን አደንዛዥ እጽ ንግድም ሆነ ሲጠቀሙ መገኘት ምንም አይነት ቅጣት የለውም። 21ኛ፣ ምንም አይነት ጂንስ መጠቀም የማይፈቀድ ሲሆን ጂንስ መልበስ የካፒታሊዝም ምልክት ተደርጎም ይወሰዳል። ከዚህ በተጨማሪ ሴቶች አጫጭር ቀሚስ በሚለብሱበት ሰዓት ጉልበታቸውን የግዴታ መሸፈን አለባቸው። ቢኪኒ፣ ሰውነትን ገልጦ የሚያሳዩ ልብሶች በጭራሽ አይፈቀዱም። መክፈት የሚቻለው የቴሌቪዥን ጣቢያዎች ሶስት ሲሆኑ ሶስቱም በመንግስት ቁጥጥር ውስጥ ያሉ ጣቢያዎች ናቸው። 23ኛ፣ ሰሜን ኮሪያ የትም ሌላ ሀገራት ጉዞ ማድረግ የሚፈልግ ከሆነ ቀድሞ የመንግስት ፈቃድ ማግኘት ያለበት ሲሆን ይህን ሳያደርግ ለመብረር የሚሞክር ሰው ከተገኘ ቀጥታ የጉልበት ስራ ወደሚሰራበት ካምፕ የሚላክ አሊያም የሚረሸን ይሆናል። 24ኛ፣ የስራ መስክ ምርጫ በራስ ፈቃድ ማድረግ የማይቻል ሲሆን መንግስት በመረጠላችሁ የስራ መስክ የመስራት ግዴታ አለባችሁ። ይህንንም የሚያደርጉት አገሪቱ ከሚያስፈልጋት የሰው ኃይል አንጻር ሲሆን አለመታዘዝ የራሱ የሆነ ቅጣት ይዞ የሚመጣ ይሆናል። 25ኛና ለዛሬው የመጨረሻ የሚሆነው የሀገሪቱ 20% ያህል GDP የጦር ኃይል ለማጠናከር የሚውል ሲሆን ሀገሪቱ ላይ የምግብ ችግር አለ ተብሎ ይታመናል። በዛሬው ቪዲዮ ስለ ሰሜን ኮሪያ አስገራሚ ሕጎች ይህንን ያህል አወራን። ቀጣይ በሌላ አሪፍ መረጃ እስከምንገናኝ ድረስ ቸር እንሰንብት።